መኖሩን ማቆም መቻል አለበት ባይ ነኝ። ማቆም መቻል አለበት። ይሄኛው ትክክል አይደለም እያልን ያለ ነው። መቅዲ ሌላ ለመመለስ በደስታ ለመመለስ።
ዶክተር ዚ የሆነ ነገር ለመመለስ ፈልጋለሁ። ዮኒ፣ ለዶክተር ዚ የምፈልገው መመለስ የምፈልገው መያዝ ያለባቸው ሰዎች መያዝ ያለባቸው ማስረከብ አለባቸው ብለሽ ያልሽው ትክክል ነው። By the way ትክክል ነው። እነዚህ የትግራይ ባለስልጣኖች ወይም ደግሞ አሁን የ TPLF ባለስልጣኖች ወንጀል ሰርተው ከሆነ በሰሩት ወንጀል እንዲጠየቁ የትግራይ ህዝብ አሳልፎ መስጠት አለበት። ግን እኔ የምጠይቅሽ ዶክተር ዚ
ለምን የኦሮሞ አይሰጥም? ለምን የአማራው አይሰጥም?
የዛን ጊዜ ስልጣን ላይ በነበሩ ጊዜ የዛኔ ስልጣን ላይ በነበሩ ጊዜ አባዱላ አልነበረም እንዴ?
ለምን አይሰጡም? አሁንም የሚገድሉ የሚጨፈጭፉ ቆይ ቆይ ጃዬ እዚህ ጋር ታዲያ አባዱላ እስካሁን ስልጣን ላይ አይደል እንዴ ያለው? ማን ከልክሎት?
እኮ አባዱላ አልነበረም እንዴ?
ማን ከልክሎት? የሚደረገው ችግር
እነ ደመቀ መኮንን አልነበሩም እንዴ?
Even ራሱ አብይ አህመድ።
አማራውን ክልል ላይ እንደዛ። ስለዚህ የሚፈልገው አንድና አንድ ብሔር ነገር ነው ያለው።
አሁን አይ Exact
ሁሉም አውጥቶ ይስጥ።
ሲጀመር
በተጠያቂነት አንጻር ካሰብሽው ዚ በተጠያቂነት ሁሉም ይጠየቃሉ። ሁሉም በፊትም የነበሩት እነሱ ናቸው፣ አሁንም የነበሩት እነሱ ናቸው። ዘረፋ ላልሽው አሁንም የባሰ ነው። ኃይለኛ ዘረፋ ነው ያለው።
የአሁኑ
ዮሐንስ ቧያለው ባለፈው ሲያወራ ሰምተዋል አይደለም?
በመድኃኒዓለም።
ዮሐንስ ቧያለው የተመረጡ ሌቦች ናቸው ወደ ስልጣን እየመጡ ያሉት ብኮ ያለው ዮሐንስ ቧያለው እንግዲህ እኔ personally የማውቀው ሰው ነው። ከኔ ጋር intimate friend ነን። ዮሐንስ ቧያለው መለስ ዜናዊን ፊት ለፊት የተናገረ ጀግና ነው። በ97 ምርጫ ጊዜ ምርጫውን አጭበርብረን ማለፍ የለብንም፣ ስለዚህ ለተመረጠው ፓርቲ እናስረክብ ብሎ ስለተናገረ በነበረከት ስምኦን የተገፋ ሰው ነው ማለት ነው። የወጣ በቃ ከዛ ከማዕከላዊ ኮሚቴው ከስራ አስፈጻሚ የተባረረ ማለት ነው። ተመልሶ ሲመጣ ደግሞ ከዛ የባሰ ሆኖ አገኘው። ከዛ የባሰ ሆኖ ሲያገኘው ተናገረ። ደግሞ አሁንም እኮ ተናገረ። አሁንም የተመረጡ ሌቦች ያሉበት ስብስብ ነው አለ። ስለዚህ አባዱላን እዚህ ጋር ትተሽ እዚህ ጋር ደብረ ጽዮንን ለማሰር የምትሞክሪ ከሆነ ይሄ ዘረኝነት ነው። ትክክለኛ ዘረኝነት ነው። ሰርቀዋል፣ ሁሉም ይጠየቁ። ሁሉም መጠየቅ አለበት እንደየስራው ማለት ነው። አብይ አህመድም እኮ ደህንነት ነበር አይደለም እንዴ? ደህንነት አልነበር እንዴ? ኢንሳ አልነበር እንዴ?
እሱን መናገር
እሱም የሱ እኮ የራሱ የሆነ እኮ እንትን አለው፣ contribution አለው።
የእነሱ ሲሆን መናገር አይቻልም። ማለት እነ ዶክተር አብይ ምን ሲያደርጉ እንደነበር ምን ሲሆን እንደነበር መናገሩ በጣም ከባድ ነው።
ዮኒ ይሰማል?
ምልህ
ጃዬ እድል ስጣት እስቲ ለዶክተር ዘሚ።
እሺ።
ዮኒ ይሰማል?
እሺ ዶክተር።
ዶክተር ዘኒ ቀጥይ ቀጥይ።
ዮኒ thank you so much። ይሰማል አይደለ? ዮኒ?
ይሰማል ይሰማል። ቀጥይ።
ያው የሆነ Positive የሆነ ሀሳብ ስላየው ነው፣ ማለት ጦርነትን እቃወማለሁ ስላልክ በጣም ደስ ብሎኛል።
ይሰማል።
መጀመሪያ ደግሞ እድሉን ስለሰጠኝ አመሰግናለሁ። ምንድነው ለማለት የፈለግኩት ምናልባት አንዳንድ aware ለማድረግ ነው ማህበረሰቡን፣ ብዙ ሰው ስላለ እዚህ። እኔ አሁን ስራዬ ያው በሕክምና ነው የምሰራው። አብዛኛው የኢትዮጵያ ክልሎች ሳይሆን ገጠርም አውቃለሁ፣ ገጠሮችንም አውቃለሁ። መቀሌ ዩኒቨርሲቲ ነው የመጀመሪያ ዲግሪን የጀመርኩት የጨረስኩት። ሁለተኛ ዲግሪ አዲስ አበባ ዩኒቨርሲቲ ነው እና አካባቢዎቹን በአጠቃላይ የትግራይም የአማራ ክልል፣ ኦሮሚያ፣ ደቡብ ማላቃቸው ሀረር፣ ጅጅጋ፣ ድሬዳዋ ብቻ ነው። አጠቃላይ እስከ district ገጠሮች፣ ጤና ጣቢያዎች አውቃለሁ። እና ይሄ ህዝብ ማለት ነው አብዛኛው የኢትዮጵያ ህዝብ በጣም በዲስፕሊን የታወቀ፣ ስነ ምግባሩ የታወቀ፣ ስነ ስርዓት ያለው ህዝብ፣ ሰው የሚያከብር ህዝብ። አሁን ያለው ነገር ሚዲያ ላይ ያለው ለህዝቡ አይወክልም። በጣም ዲስፕሊን የሆነ ህዝብ ነው ያለን። በመጀመሪያ መከበር ያለበት ህዝብ ነው። ይሄ ለዚህ ህዝብ አይገባውም። መጀመሪያ ይሄ ጦርነቱም ያለፈበት ያለው መንገድ ለዚህ ህዝብ አይገባውም። የራሱን ትቶ ሰውን አክብሮ ለራሱ ለሌላ የሚኖር ህዝብ ነው።
ገጠር ብትሄድ ማለት ነው። በዛ ላይ ደግሞ ለሕክምና ለነጻ ሕክምና ነው የምንሄደው። ለምሳሌ ወደ 12,000 ሰው በነጻ የታከመው አቅም ለሌላቸው ህዝብ ማለት ነው። በራሳቸው ታክመው ለማይኖር ህዝብ ማለት ነው። ሄዶ ሕክምና ከፍሎ መታከም ለማይችል ሰው ነው እየሄድን የምናክመው ማለት ነው። ለዚህ ህዝብ ማለት በጣም ነው የሚያምህ፣ በጣም ማለት ነው። እንደዚህ አይነት ጦርነት መጨመር በጣም አስጸያፊ፣ በእውነት በጣም አስደንጋጭ፣ ጥሩ አይደለም። ምክንያቱም የትግራይ ህዝብም አውቀዋለሁ፣ እኔ እዛም ነበርኩኝ እና በጣም በስነ ምግባር አሁን ፖለቲካ ውስጥ ያሉት ካልሆኑ ሰዎቹ በቃ ሄደህ ገጠር የለውም በቃ። ስለዚህ ምን አይነት ህዝብ ላይ ምን አይነት ግፍ እየተደረገ እንደሆነ ህዝቡ፣ ህብረተሰቡ aware በቃ ሊነቃ ይገባል። ሚዲያን ተከታትሎ ህዝብ የራስ ወገንህ፣ ወንድምህ፣ እህትህ፣ እናትህ፣ አባትህን መግደል መገዳደል ትክክል አይደለም። በጣም ትክክል አይደለም። እኛ ገና በጣም ብዙ ያልሰራናቸው ያላረግናቸው ነገሮች አሉ። በጣም ብዙ assignment አለብን። ገና ጤነኛው ህዝብ ከፍሎ መታከም የማይችል ሰው እነሱን ለማከም በየገጠሩ እየሄድን ደህና ገና ደግሞ ለጦርነት ለቁስል ሌላ ችግር እየተጨመረብን ነው ያለው። Burden ኡ በቃ ወደማንወጣው ችግር ነው እየሄድን ያለ ነውና የሆነ ያመሰግናለሁ ማለት በጦርነት ስትቃወም በጣም ነው ደስ ያለኝ። በጣም thank you so much በዚህ ላይ። እና ምንድነው እኔ ፖለቲካ ላይ ብዙም እንትን የለኝም። ምክንያቱም ያው ስራውም ራሱ ዜና እንኳን በአግባቡ ማልሰማ አይነት ሰው ነኝ። ይቅርታ በዚህ ጉዳይ። ግን ይሄንን ግን ምንድነው ማህበረሰባችን ምን ይመስላል የሚለው እይታ ግን በጣም አስደናቂ ማህበረሰብ ያለን የምናከብረው ደግሞ ወጣ ብለን ብናይ ደግሞ አፍሪካ ሀገር ሌሎች ሀገሮች እንኳን ብንሄድ በጣም በስነ ምግባር እንደ ኢትዮጵያ ሕዝብ ማንም የትም አታገኙም።
ይገባኛል።
ስትወጡ ደግሞ የራሳችሁን ሕዝብ ታውቃላችሁ። በዲስፕሊን በሃይማኖትም በተለያዩ አቅጣጫ ይሄ ሕዝብ መጎዳት የሌለበት የማይመለከተው ዋጋ እየከፈለ ያለው ሕዝብ ነውና ከጎኑ ከህዝብ ጎን ልንቆም ነገሮቻችን ህዝባችንን ልናግዝ የትም ዓለም ያላችሁ እባካችሁ ውጭ በተለይ ያላችሁ ሰዎች ልትረዱ ህዝባችሁን በጎን ቆማችሁ ጦርነትን ልትቃወሙ የትኛውም ትግሬም ቢሆን አማራም ቢሆን ኦሮሞም ቢሆን የተዋለደ የተዛመደ ህዝብ ነው። የባዳ ህዝብ አይደለም። ይሄን ነው የኔ ሀሳብ ያለውና ጦርነትን እቃወማለሁ። እኔ አልፈራም፣ ማንንም አልፈራም። ሲጀመር ብሞትም ምንም አይመስለኝም ለህዝቤ ማለት ነው። በቃ ምንም አይመስለኝም፣ እቃወማለሁ። መሪዎቹን ሁሉንም ሁለቱንም መሪዎች እቃወማቸዋለሁ። ለምን በቃ ለህዝባቸው sacrifice ማድረግ አለባቸው። በቃ sacrification ነው። ምክንያቱም ይገባዋል። ይሄ ህዝብ በሀገሩ መኖር ያቃተው ህዝብ ነው። ከየት ምን አይነት ማለት በቃ ለም ሀገር በቃ ሰርተን መብላት የምንችልበት ሀገር፣ መለወጥ የምንችልበት ሀገር እየሞትንበት አንኖርምና ስለዚህ ለምንድን ነው እንደዚህ የሚሆነው? ልንቃወም ይገባል። ከህዝባችን አይበልጥብንም። በቃ ህዝባችን ይበልጥብናል። ለኛ መሪዎች አይበልጡብንም። ምን የሚያጋድሉን ከሆነ የሚገሉን ከሆነ እኛ ልንቃወማቸው ይገባል። አሁንም የማንንም ጎራ ይዘን እኛ የማንንም ሟች መሆን የለብንም። ሰው ለሚድን ግን እንሞታለን። ጦርነትን መቃወም ማለት ሰዎች ወደ ደህና ነገር እንዲመጡ የመሰረተ ልማቶች ተከፈቱ ማለት እዛ እየሞተ ያለው ሰው ይቀንሳል። በጦርነት የሚወጋው ሰው ይቀንሳል። እኛ እዚህ የተጎዳው ያለው በረሃብ እየተጎዳውን ስናግዝ ያኛው ደግሞ ኢኮኖሚውም የተሻለ ይመጣል በብዙ። ስለዚህ በዘር መከፋፈል ሌላ identity crisis ውስጥ ማስገባት ሰውን ትግሬ የሆኑት ኢትዮጵያዊነቱን በቃ crisis ውስጥ የሚገባ ሰው መሆንም የለበትም። ትግሬም ቢሆን አማራም ቢሆን ኦሮሞም ቢሆን በተለይ በዚህ ሰዎች ሁላችሁ ሰውነታችን ማስቀደም አለብን። ሰው መሆናችንን ማስቀደም አለብን። ምንም አይጠቅመንም። በጣም የወረደና የተመታ አስተሳሰብ ነው። ከባህላችንም አንጻርም ትክክል አይደለም እና እባካችሁ እለምናችኋለሁ። በእውነት በጣም ብዙ ሰው አለ እዚህ ዮኒ ጋ። እባካችሁ ጦርነትን ማፋፋም ብንተው ጥሩ ነው። በጣም እየተናነቀኝ ነው ዛሬ ያየሁት ዜና ትክክል ነው። I don't know ዮኒዬ፣ በጣም ነው በቃ ያመመኝ። በቃ በጣም ነው ያመመኝ።
Thank you፣ ክበሪልኝ። እኔም እያልኩ ያለሁት እኛ ጦርነት አንፈልግም።
ተባረኩ። Thank you፣ አመሰግናለሁ።
ጦርነቱ አይጠቅምም። ለምን ጦርነቱ ያንን service ብትሰጣቸው አንዳንድ ሰዎች የሚጽፉት ምንድን ነው ችግራቸው? ጦርነቱን ህወሓት ይፈልገዋል ብለው የሚጽፉም ደግሞ አሉ። በሳቅ ነው የሚገሉ። እንደው ቆም ብለን እናስብ። ጦርነት ውሃ የሚራጩ ይመስልሃል እንዴ? ህወሓት እውነት ከጦርነትን ይፈልገዋል ብለህ ታስባለህ እንዴ? ኧረ ቆም
ግን ዮኒ ማኛ እኮ ብለዋል እኮ፣ ታውቃለህ አይደለ? ጦርነት ማለት ለኛ የምንድን ነው ያለው ምንድን ነው ባህል ጨዋታ ነው ምናምን ነገር ያለው አይተሃል። ማለት እዚህ ጋር መናገር የምፈልገው ምን አለ መሰለህ፣ አሁን እሷም ከተናገረችው አንተም ነበርክ እንደውም challenge ጀምራችሁ ማለት ለአማራውን ከተረዳ በኋላ ትግራይን እንርዳ ተብሎ challenge ተጀምሮ ነበረ። እኛ የአማራውን አንፈልግም ብለው ሁሉም ሲያቆሙ ነበርክ። እንደውም አንተ ማረዳን ብለህ ተናደህበት የነበረውና ያን ያህል ጥጋብ አለ ገባህ? ህዝቡ የአማራው ህዝብ ሲያዝን እነሱም ጋር ያለው ነገር ለምን ወንድም እህት ከተባባልን እነዛ ይቅሩ ከተባለ አንተ ልታግስ ስትመጣ ለምንድን ነው የማይቀበሉት?
ጥሩ ያሁን ምን መሰለሽ፣ በሁለት በሶስት ግለሰቦች የሚባል ንግግርን ሙሉ ሰው እንዳለ አድርገን ነው የምንወስደው እኛ። የእኔም ስህተት የነበረው እሱ ነው። አንድ ሰው ስለተናገረ የሙሉ ሰው አስተሳሰብ አለ፣ የሙሉ ማህበረሰብ አስተሳሰብ አድርገን እናስባለን። በአማራውም ያሉ ሰዎች አሉ፣ ብዙ አስቀያሚ ነገር ያሉ በአማራም አሉ አክቲቪስቶች፣ በኦሮሞም እንደዚሁ፣ በትግራይም እንደዚሁ አሉ። ገባሽ? በፊት አስታውሳለሁ አንዳንድ ሰዎች ፈጣሪ ምስክሬ ነው የምለው ከህወሓት ሴጣን ይሻለኛል፣ ሴጣንም መጥቶ ይምራኝ እያልን ስንቀበጣጥር ነበር አይደለ? ከህወሓት ሴጣን ይሻለናል ተብሎ ያዙ ይልቀቁኝ ሲባል ነበር ሚዲያ ላይ።
Yeah, you are right.
ይኸው ምን የመሰለ ሴጣንን የሚያስቀልና ግድያ፣ ጭፍጨፋ፣ ችግር ኢትዮጵያ እየደረሰ ነው። እግዚአብሔር ጸሎት ይሰማል። ጥጋባችን እምቢ ብሎ ማለት ነው። በሚዘገንን ሁኔታ ኢትዮጵያዊነት ከመሸ ዞር የማትይበት ቦታ ላይ ደርሰናል። አሁን የሆነ ጉዳይ አስፈጽማለሁ ብለሽ የሆነ ቦታ ላይ በስነ ስርዓት ከተፈጸመልሽ አንገቴን ሰጣለሁ እኔ። የትም ቦታ አዲስ አበባ ላይ ለሆነ ጉዳይ እንጂ በስርዓት ጉዳይ የሚፈጸምልሽ አንድ ጉዳይ ካለ እያንዳንዱ ነገር ተበለሻሽቶ ቁጭ ነው ያለው። ስለዚህ እግዚአብሔር ከሴጣን የበለጠ ስጠን ብለነው እግዚአብሔር ደግሞ ቆንጅዬ አድርጎ ሰጥቶናል። በደንብ ፈትፍቶ ሰው ጠብሶ የሚበላ፣ ሰው ዘግዝቆ የሚበላ፣ ሆድ ሰንጥቆ ምን ብሎ የጭካኔ ጥግ ያለበት መንግስት ተሰጥቶናል። ኢትዮጵያ ውስጥ ተሰጥቶናል። ይሄን ደግሞ ብዙ ትክክል አይደለም ብሎ የሚነሳ የለም። ዘር መርጠሽ እንድታለቅሽ ሁላ ያደርጉሻል። ማን ነው የሞተው ተብሎ ነው ቅድሚያ የሚጠየቀው። ሰው ሞታ አይደለም። ማን ነው የሞተው? አማራ ነው ወይ ኦሮሞ ነው ወይ ትግሬ ነው ወይ እንዳለ ዘር ተሰጥቶት ከዛ በኋላ ነው የሚለቀሰው ለለቅሶ ራሱ እንጂ በሰውነት የሆነ ቦታ አንድ ሰው ሞቷል ተብሎ የሚለቀስበት ጊዜ እንኳን አሁን የለም። ስለዚህ የገባንበት ነገር ቀላል አይደለም፣ ቀላል አይደለም። በጣም ከባድ ጊዜ ነው የገባ ነው። ይሄንን ዳግመኛ አንመልሰው። ጦርነቱ መብቃትና መብቃት አለበት በሁሉም በኩል ብለናል እኮ። እያንዳንዱ ቦታ ከህወሓት ሰይጣን ይሻለኛል እየተባለ ነበር የሚፖሰተው ነበር። ስለዚህ አንድ ግለሰብ ስላለ ወይ ሁለት ግለሰቦች ጦርነት ባህላችን ነው ገለመሌ ስላሉ ሁሉም የትግራይ ህዝብ ወይም የአማራ ህዝብ ወይም የኦሮሞ ህዝብ እንደዛ ነው ብለን ማሰብ የለብንም ብዬ ነው የማስበው።
Yeah ዮኒ፣ እኔ እኮ አንዳንድ ጥያቄዎች ማነሳቸው እዚህ ጋር እንትን ነው ገባ። አሁን እዚህ ጋር ሰዎች እኔ ግልጹን ነው የምፈልገው፣ ብዙ ነገሮች ስላሉ ገባ ያሉት ነገር ስለነበረ ነው ግልጹን እየነገርኩ ያለሁት።
የአማራ ልጆች ሆነው ትግሬን መግደል እያሉ የሚፖስቱ ልጆች ነበሩ።
እንደነገረች ነው
Yeah፣ ለሌላውም ትምህርት ይሆናል። ምን መሰለ፣ ውስጣቸው ያለው ጥያቄ ይሄ ጥያቄ አለ ሁላችንም ጋር። አሁን ለምሳሌ በምንነጋገርበት ዮኒም እንጂ ጥላቻ ኖሮኝ አይደለም፣ ግን ያለው ጥያቄዎች ይሄ ነገሮች ብለህ ስታነሳ issue ውን ሁላችንም እንወያያለን የሚለው አዎ የሰማነው ነው ገባ።
ልክ ነሽ።
እዚህ ጋር ሰው እየሞተ ጦርነት ባህላችን ነው ምናምን የሚሉት ነገር ነበረ፣ እንደ ቀላል አድርገው፣ ህዝብ ግን እያለቀ ነበረ። ገባ።
የሚለው ይስተካከል፣ የሚለው ይስተካከል።
ምን አልከኝ ዮኒዬ?
Individual
መግደል
ሰውየው ያለው
ጃጃ
ራሱን ወክሎ ሊል ይችላል።
ወዲ mute አድርግልን please። ያንተ በጣም ይረብሻል።
ግን የትግራይን ህዝብ ሙሉ የትግራይን ድሃ ህዝብ ወክሎ ግን ጦርነት ባህሌ ነው ምን ነው ማለት አይችልም። ሲጀመር ጀምሮ እሱ ያው ፕሮፓጋንዳ ነው የሚሰራው። እንደዛ ቢል አይ ገብቶሻል። Expect ማድረግ አለብሽ እንዲያውም ገብቶሻል ሊል ይችላል።
ሌላው ያሉ የሉም።
ምክንያቱም እሱ አንደኛ ወያኔ ነው።
አማራ ሆኖ ትግሬ መግደል ያጸድቃል ያሉ
ወያኔ ደግሞ ከሆነ ሊል የሚችለው ይህንኑ ነው።
አሉ ነበሩ። አማራን ደግሞ በየተገኘበት ግደል ያሉ የትግራይ ልጆች አሉ፣ የኦሮሞ ልጆችም አሉ። ያ ማለት ግን ሙሉ ህዝብ አለ ማለት አይደለም። የግለሰብ አስተሳሰቦች ነው። የግለሰብ ጥላቻ ነው። የግለሰብ ጥላቻው ሙሉ በሙሉ ያ ህዝብ አለ ተብሎ አይባልም። ያሉ አይቻልም። በሚገርም ሁኔታ ብዙዎች ግን አሁንም ማሰብ አለበት። ወደ ጦርነት አያዋጣንም። ወደ ጦርነት አንሂድ። ትክክለኛ መንገድ አይደለም። ለትግራይ ህዝብ service ይሰጥ። ከተሰጠ ነገሮች ቢያንስ ይረግባሉ። የጦርነት ጊዜም በተቻለ መጠን 100 ዓመት ማራዘም አለብን። 200 ዓመት ቢቻል ባይኖር። ያንን ለማድረግ ምን ማድረግ አለብን? Service መስጠት አለብን ነው። የኢትዮጵያ መንግስት ፍራቻው ደግሞ ምንድን ነው? Service ከሰጠናቸው አቅም ያጎለብቱና እንደገና ይዋጉናል። ስለዚህ በረሃብ እንጨርሳቸዋለን ነው። ይሄ ደግሞ አያስማማኝም፣ አልስማማም። የማን ነው የጃኑ
እና ያው እኔ የኔ አይደለም የኔ እኔ እንጃ ወይ ወጥቼ ልግባ
ዶክተርዬ በጣም ነው የማመሰግነው። ሰላምሽ ይብዛል።
ይሰማል።
ጆኒ ዮኒ፣ thank you so much፣ አመሰግናለሁ። በሚነገሩ ነገሮች ላይ ደግሞ እንትን generalize አለማድረግ ማለት ያለፈው already አልፈዋል፣ በቃ አለፈ። የስህተትም ቢሆን ምንም ቢሆን አሁን ያለው ግን emergency ስለሆነ።